እንድንጸልይ፣ በፊትህ እንድንጮህ፣ እግዚአብሔር የዘላለም አምላክ ሆይ፣ ደግሞ የጠላትም ስራ እግዚአብሔር ሆይ ልታፈርስ ስለወደድክ፣ በመንፈስህ እግዚአብሔር ሆይ ብዙ ስራ የህይወታችን፣ የቤታችን፣ የከተማችን፣ የትውልዳችን ስራ ስለተሰራ እናመሰግናለን። እግዚአብሔር የዘላለም አምላክ ሆይ፣ ደግሞ ቀሪውን ጊዜ ባርክልን። ቃልህን በጌታ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ ሆይ ለሁላችንም እንዲሆን አድርገህ ለልባችን እንድታከፋፍለን በጌታ በኢየሱስ ስም እንጸልያለን። ስለ ሁሉ እናመሰግንሃለን። በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። ዛሬ እንግዲህ ባለችው ጥቂት ሰዓት፣ ጥቂት ደቂቃዎች አንድ ሀሳብ ከእግዚአብሔር ቃል እናያለን። ሀሳቡን ምን አይነት ሀሳብ ነው እግዚአብሔር በልቤ ውስጥ ያስቀመጠው? እኔም ቅድም አንቾም ስትጸልይ በመሀል በመሀል ታነሳው ነበረ። ለትውልድ የሚሆን በረከት።
አሜን።
አሜን በሉ።
አሜን።
ለምን የሚሆን ምን?
ለትውልድ የሚሆን በረከት።
ቅድም እግዚአብሔር አምላክ እንግዲህ በጸሎታችን ውስጥ እንደተናገረን ነገራችንን ሲሰራ ሁልጊዜ ለኛ አይደለም፣ ለሚቀጥለው ትውልድ አይደለም። አሜን። ለሌላ የሚሆን ነገር ነው እግዚአብሔር የሚያደርገው። የእግዚአብሔር ልዩነቱ ለሌላ የሚተርፍ ነገር ማድረጉ ነው። ክብር ለኢየሱስ ይሁን። እና በዚህ ሁኔታ በዚህ ሀሳብ ስትመለከቱ በዚህ አሁን ባለንበት ዘመን ውስጥ ሆኖ ለሌላ ለመትረፍ ማሰብ ራሱ ሞኝነት ነው ይመስላል። ለምን ሰው ሁሉ ራስ ወዳድ በሆነበት፣ ብዙ ነገር የኔ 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 ለኔ ለኔ በሚባልበት ለትውልድ ማሰብ አልፎ መሄድ ከባድ ነው። ነገር ግን ትክክለኛ የእግዚአብሔር ሀሳብ ስለሆነ እኛ ደግሞ ያ ሀሳብ ያገኘናል። እስቲ አሜን በሉ። የእግዚአብሔር ቃልም ስለሚያስተምረን እግዚአብሔርም እንድንሆንለት የሚፈልገው ይሄ ስለሆነ ይሄ ይሆንብናል፣ ይሄ ይሆንብኛል፣ ይሄ ይሆንብሻል። ሃሌሉያ። እግዚአብሔር አብርሃምን ሲጠራው ለአብርሃም ብቻ አይደለም ጥሪ። እግዚአብሔር አብርሃምን ሲጠራ በአብርሃም ውስጥ ትውልድ አይቷል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ አብርሃምን እንዲህ አደርግልሃለሁ፣ ይህንን ትሆናለህ፣ ይህንን ትሆናለህ ሲለው ለእሱ አይደለም። በአብርሃም ውስጥ እግዚአብሔር ያያቸው ትውልዶች አሉ። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር በረከት ከመጀመሪያ ገና ስታዩት ለብዙዎች አልፎ የሚሄድ ነው። አሜን እንበል። እና ይሄ በአብርሃም ሕይወት የሆነውን ሲቀጥል በይስሐቅ ሕይወት ሆኗል። እና ከሆነው ሀሳብ አንድ ከሱ ክፍል ነው ተነስተን የምናየውና በይስሐቅ በዘፍጥረት ላይ ምዕራፍ 26 ላይ፣ ዘፍጥረት ምዕራፍ 26 ላይ አንብቤ ከዛ መነሻ አድርጌ እናገራለሁ ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው።
አሜን።
ዘፍጥረት ምዕራፍ 26 ላይ ስትመለከቱ እንዲህ የሚል ሀሳብ አለ። ሃሌሉያ። አገኛችሁ? ዘፍጥረት ምዕራፍ 26 ቁጥር 19 ጀምሮ ያለውን ነው ማነበው። እንደዚህ ይላል። ከቁጥር 18 ያለውን ሀሳብ ላንብበው። ይስሐቅም በአባቱ በአብርሃም ዘመን ቆፍረዋቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃምም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበረና አባቱም ይጠራቸው በነበረው ስም ጠራቸው። የይስሐቅም ለሌሎች በሸለቆ ውስጥ ቆፈረ፣ በዚያም የሚመነጭ ውሃ ጉድጓድ አገኙ። የጌራም አገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብለው ጠራት፣ ለእርሱም ሲል ተጣልተዋልና። ሌላ ጉድጓድም ማሱ፣ ስለ እርሷ ደግሞ ተጣሉ፣ ስሟንም ስጥና ብለው ጠሯት ይላል እና እያለ ይቀጥላል። እመለስበታለሁ እዚህ ሀሳብ ላይ። የሚገርመው ነገር ይስሐቅ እግዚአብሔር አብርሃምን ባርካለሁ ለበረከት ትሆናለህ ብሎ ልክ እንዳለው ያው እግዚአብሔር ይስሐቅን እንደሰጠው ሁላችንም እናውቃለን። የአብርሃም በረከት ቀጠለ ማለት ነው። እንግዲህ የድሮ ጊዜ ትልቁ ትልቁ እንግዲህ በረከት የሚባለው ልጅ ነው። ሲቀጥል ከብት ነው። ሲቀጥል ምድሩ ነው። ሲቀጥል ደግሞ ትልቁ ደግሞ ውሃ ነው። ምንጭ ውሃ የሚባለው ወሳኝ ነው። በዛ ጊዜ እንዳሁን ነዳጅ ምናምን የሚባል ነገር አይደለም። ውሃ ራሱ በቃ ከነዳጅ የበለጠ የሚሰፍሩትም የሚኖሩትም ውሃ ላይ ተመርኩዘው እና ኑሯቸውን መሰረት ሲያደርጉ ውሃን ተመርኩዘው ነውና ይሄ ሀሳብ ሲናገር ታዲያ ምን ይላል? በአብርሃም ዘመን የተቆፈረው ጉድጓድ ልክ አብርሃም ሲሞት የፍልስጤም ሰዎች ምን አደረጉት? ደፈኑት። እና ይስሐቅ ሲያይ ይሄማ አይደፈንም አለ። ክብር ለጌታ ይሁን። ይሄማ አይደፈንም አለ። አባቴ በተጠቀመው ለትውልድ ለሚሆነውን ነገር ልክ እኮ አብርሃም እንደሞተ ነው የሚለው ቃሉና ልክ እንደሞተ የፍልስጤም ሰዎች ደፈኑት ይላል። እኛ የሚደፈን ነገር የለም። ሲጀመር እግዚአብሔር በውስጣችን ያስቀመጠውን ነገር የሰጠን ነገር አይደፈንም። እስኪ አንድ ሰው አይደፈንም
አይደፈንም።
እና ደፈኑ። ከዛ ይስሐቅ ይሄ አልተዋጠለትም። ለምን ይደፈናል አይደል? ዝም ብሎ መቼስ አይቆፍርም። እና መደፈኑ ላይ ስላልተስማማ ተነሳና ቆፈረ። ቆፈረ። ከእንደገና መፍለቅ ሲጀምር ያው እነዛው ሰዎች የጌራር ሰዎች መጡና ተከራከሩ። ተጣልተው አይደል ተጨቃጭቀው ተነጋግረው፣ እንግዲህ ይሄ የሚያሳየው ክርክር እንዳለ ያሳያል። ብዙ ሰጣ ገባ ማለት ነው። እና ከዛ ደፈነ። Okay ብሎ ደፍኖላቸው ሰጥቷቸው ሳይደፍን እሱ ሄደ። እነሱ ደፈኑ፣ ምንም አልተጠቀሙም። አያችሁ ጠላት ሁል ጊዜ ነገሮችን ማበላሸት ነው እንጂ እንኳን በነገሩ እንኳን ተጠቃሚ አይደለም። ግን በቃ ስራው ማበላሸት። በጌታ በኢየሱስ ስም የኛ የሚያበላሽ ነገር ከዚህ በኋላ አያገኝም።
አሜን።
በህይወታችን የኛን የሚያበላሽ ነገር አይኖረውም።
አሜን።
እስቲ አሜን በሉ።
አሜን።
እና አበላሸው፣ ሰጥቶት ሄደ። ይስሐቅ ታውቃላችሁ፣ በቃ አንድ እግዚአብሔር የሰጠው ነገር በቃ ይኸውን ውስጡ ደግሞ አፍልቅ አፍልቅ ይለዋል እና የፈለገ ቢከራከሩት በዚህ ጉድጓድ ላይ ቢጣሉ እንግዲህ እረኞቹ ቢደባደቡ እሱ ዋጋ ቢከፍልም ሌላ መቆፈር ፈለገ እና ውስጡ አፍልቅ አፍልቅ ይለዋል። ውስጡ እኮ አለ። ክብር ለጌታ ይሁን። እና ካላችሁ ወገኖቼ ቆፍሩ። አሜን ነው። ምክንያቱም አንዳንዴ በአንዱ ነው ገና አይደል fail የምናደርገው። በሆነ ነገር ሞክረን የሆነ ነገር እንሞክርና አልሳካ ሲለን challenge ሲሆን የሆነ ነገር ሲሆን እናቆማለን። ይስሐቅ ግን እንደዛ አላረገም። መፍለቅ ካለበት ውስጡ ስላለ እሱ ጸቡ እኮ ከመሬቱ ጋር አይደለም ውስጡ ነው ያለው። ስለዚህ መቆፈር ጀመረ። ሲቆፍር አሁንም ወጣ። ክብር ለጌታ ይሁን። ስለዚህ አንዱ ነገር እምቢ ሲል አይቆምም፣ ትቀጥላለህ በሉልኝ እስቲ። አንዱ ነገር አልሆን ካለ ሌላ ይቀጠላል። አሜን አሜን። ሌላ ይቆፈራል።
አሜን።
አይደለም እንዴ? ይስሐቅ እምቢ ካለ ስጥና አለ፣ ትሞክራለህ፣ ትቆፍራለህ። ከዛ ይወጣል። ወጣ እና ሲወጣ አሁንም ተከራከሩት ይላል። ተከራከሩት። እንግዲህ ክርክሩ እስከ መቼ እንደቆየ አልታወቀም። ክርክር ነበረ እና ተከራከረ። ከዛ ሰጣቸውና ሄደ። ያው እነሱ እንደለመዱት ያው መድፈን ነው፣ ደፈኑ። ከዛ አሁንም እንግዲህ እንዳልኳችሁ የመሬቱ ጉዳይ ቢሆን ይስሐቅ ጋር ያለው በቃ እዚህ ጋር ነበረ ያለው። እንግዲህ ምን ይደረጋል ብሎ አላቆምም። አሁንም እንዳልኳችሁ ገና አላረፈም። አያችሁ፣ አንዳንዴ ውስጣችሁ ካለ አያሳርፍም። አሜን። በተለይ የጌታ ነገር፣ በተለይ እግዚአብሔር በውስጣችሁ የሚያመጣውን ነገር አትድፈኑት። አሜን በሉ። በቃ መሞከር። ክብር ለጌታ ይሁን። አሜን።
አሜን አሜን።
እና በቃ ከይስሐቅ የምንማረው ነገር በቃ ጣር። አሁንም ክርክርም ቢበዛበት በጣም ጫናም ቢያደርጉበት ብዙ ዋጋም ቢያስከፍሉት እሱ ግን ማድረጉን አልቀረም። ለምን? ማየት የፈለገው ነገር አለ። እንዳልኳችሁ ለነሱ ምንጭ ማለት ትልቅ ነገር ነው እና ሲያስበው ያ ምንጭ ቢወጣ ትውልድ ከኋላ እንዳለ ያውቃል። ይሄ ብቻ የይስሐቅም ብቻ ሳይሆን ይሄ ሀሳብ ደግሞ ያዕቆብም ጋር እንዳለ ታያላችሁ።
በጣም በደስ በሚል ሁኔታ እንደዚህ በመሀል ያስገባችሁ ታሪክ ደስ ይለኛል። እና የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽን ብታቂ አንቺ ትጠይቂው ነበር ይላል። እሷ የመለሰችለት መልስ ይህንን ጉድጓድ ከሰጠ ከያዕቆብ ትበልጣለህ ወይ አለችና፣ ያዕቆብም አለች ልጆቹም ከብቶቹም እሱም ይኸው እኛ። አሜን በሉ። ያዕቆብ እንኳን እሷ ድረስ የሚደርስ ነገር ቆፍሮ ነው የሄደው። አሜን በሉ። ያዕቆብ እሷ ሰማርያዋን ሲቆፍር ሰማርያዋን ሴት ያይ ነበር። ክብር ለጌታ ይሁን። ለትውልድ የሚሆን ነገር ያዕቆብ እንዳደረገ በዛ ውስጥ clearly እናየዋለን። እና ይስሐቅም ያደረገው ነገር ምንድነው? እዚህ ጋርም ቆፈረ፣ ትግል በዛበት፣ መቆፈሩን አልተወም። ጉድጓዱን ነው እንጂ የተወው። አሜን አሜን። ነገሩን ነው እንጂ የሚተወው መቆፈሩን አልተወም። አሜን በሉ እስኪ። የገባው ሰው አሜን ይበል። አንዳንድ ሰው ከነገሩ ጋር ሙጭጭ ይላል። No፣ ወጣ ብሎ ሌላ ሀሳብ። አሜን በሉ። እግዚአብሔር ያፈልቃላ ከውስጥ ስለሆነ የሚወጣው። እና ከዛ ወደዚህ ሀሳብ ስንመለስ ሁለቱን ሞከረ። ከዛም በኋላ ማቆም አልፈለገም። ምክንያቱም እንደተባባልነው ከውስጡ ስለሆነ የሚፈልቀው። ከእንደገና አንድ ቆፈረ። አለፍ ብሎ ሲቆፍር የሆነው ነገር ነው። ክብር ለጌታ ይሁን። እና እንደዚህ ይላል፣ ስጥናን ብሎ ጠራት ይላል፣ ያኛው ሁለተኛው ማለት ነው። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ ይላል። ስለዚህ እልፍ ሲል አያችሁ፣ አሁን እልፍ እያለ ሌላ አንድ ጉድጓድ ቆፈረ እና ምን ሆነ ይላል? ሲቆፍር እንደዚህ ሆነ። እስቲ አንድ ሰው አሜን ይበል ከማንበቤ በፊት። ሃሌሉያ። አሁን እግዚአብሔር አሰፋልን በምድርም እንበዛለን ሲል ሮቦት አለ። ሃሌሉያ። አያችሁ፣ መጀመሪያ አሴቅን ያልቆፈረ ሰው፣ ስጥናን ያልቆፈረ ሰው ሮቦት መድረስ አይችልም። ብዙ ጊዜ መስፋት እንፈልጋለን። ትልቅ ነገር በህይወታችን እንዲሆን፣ ሰማይ ከሰማይ እሳት ወርዶ ከምድር እንትን ወርዶ በህይወታችን እንዲሆን እንፈልጋለን። ነገር ግን ከእንትን ነው የሚጀምረው። በሉልኝ እስቲ። ከአስቄን ነው የሚጀምረው። ማነው ስሙ?
ከኤሴቅ።
ከኤሴቅ ነው የሚጀምረው። ከዛ ደግሞ ስጥና ይቀጥላል።
አሜን።
አሜን በሉ።
አሜን።
ከዛ ደግሞ ሮቦት ይመጣል።
አሜን አሜን።
እና አያችሁ፣ አንዳንዴ አሁን ይስሐቅ እዛች የመጀመሪያዋ ላይ ቢያቆም ሮቦት አይደርስም። ያው ለትውልድ የሚሆን ነገር አሰፋልን ያሰፋልን ማለት እሱ አይደለም፣ ትውልድን ነው ያየበት። ሰፍቶ የሚመጣ ነገር እንዳለ በውስጡ አየ። ስለዚህ እዚህ ጋር ቆፍር፣ እምቢ ካለ እዚህ ጋር ቆፍር፣ አትጨቃጨቅ። ተከራከረ፣ ክርክሩን ትቶ እልፍ እልፍ እያለ ሲሄድ እግዚአብሔር ሮቦት አደረገ። እግዚአብሔር በእኛ ህይወትም እንደዛ ነው። የማያልቅ ነገር ከውስጣችን ያፈልቃል። የእግዚአብሔር መሆኑ የምታውቁት ደግሞ ስፋቱ ነው። የእግዚአብሔር በረከት ደግሞ ለትውልድ የሚሆን፣ ቅድም እንዳልኩት የትውልድ የሚሆን ነገር ነው ከኛ ውስጥ የሚያወጣው። ሰው ለራሱ ብቻ የሚሆነው ወይንም ከራስ የማያልፈው የራሳችን ጥረት ብቻ ነው። እግዚአብሔር ይላል እንደውም አለ፣ እንደውም ትጋት ይጨምራል። እንደውም ለራሴ ብቻ የሚል ሰው፣ ባለፈው አሹዬ ነው ሲናገር እና ያ ሰነፍ ሰውዬ ታውቃላችሁ አይደለም? ጎተራው ሞልቶ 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 ነፍሴ ወይ ብዪ ጠጪ አላት። ከዚህ በኋላ በቃ አንቺ ቤት መራብ የለም መጠማት የለም ሲል ነፍስህን እኮ ሊወስዱ ከደጅ ነው አሉት። እና ምንድነው ከዛ በኋላ ያ ሁሉ የለፋው ነገር ለሌላ ላለፋ ነው። እና እንደውም አስቴር አይደለም የምናነበው፣ ከሱ ምን ያገኘው ባለፈው ከፍሬ ጋርም ስናወራ የነበረው ልክ ምዕራፍ 1 ከዚህ ሀሳብ ጋር ብዙም ስለማይራራቅ ላንሳውና ምዕራፍ 1 ላይ ገና ስታነቡት የአርጤክስስ ምን አደረገ ይላል? በነገሰ በሶስተኛው ዓመት ይላል። በነገሰ በሶስተኛው ዓመት እነ መኳንንቱን፣ ሹማምንቱን፣ የጦር አዛዡን እንዳለ ሰበሰበ፣ መሳፍንቱን ሰበሰበና ይላል የመንግስቱን ስፋት፣ የግርማውን ታላቅነት፣ ክብሩን፣ ኃይሉን ለ180፣ እኔ ምንድን ነው ያሳያቸው? የሚገርም፣ ለ180 ቀን ይላል ክብሩን ሲያሳያቸው፣ ባለጠግነቱን ሲያሳያቸው፣ ያለውን ነገር ሲያሳያቸው ገረመኝ። ምን ለ6 ወር የአንድ ሰው ንብረት ስታስቡ በየቤቱ እያስገባችሁ እኔ ምን እንዳደረገ እንጂ የእግዚአብሔር ሳምር ምክንያቱም እግዚአብሔር ለአርጤክስ እኮ አዝኖ አይደለም። አስቴር ትገባለች። ክብር ለጌታ ይሁን። የአይሁድ ነዋ፣ የመርዶኪዮስ ነዋ ነገር። ክብር ለኢየሱስ ይሁን። እናንተ እዛ ላይ ስላልደረሳችሁ ነው አንብባችሁ ምዕራፍ የአስቴር ነዋ። እግዚአብሔር በ3 ዓመቱ ነው የሚለው፣ በነገሰ በ3 ዓመቱ እኔ እግዚአብሔር እንደዚህ ፍልቅልቅ አድርጎ ሙልትልት አድርጎ ይባርካል። አሜን በሉ።
አሜን።
እግዚአብሔር አርጤክስን እንኳን ሲባርከው የሚያየው ትውልድ ነበር። እና አስቴር ይመጣሉ፣ እና አይሁዶች ይመጣሉ፣ እነ መርዶኪዮስ ይመጣሉ። ክብር ለጌታ ይሁን። እና እግዚአብሔር አምላክ በህይወታችን ላይ ሲባርከን ወይንም ጌታ አምላካችን በህይወታችን ላይ ሲያመጣ የሆነ ነገር፣ መቼ ሰው እግዚአብሔር ያስቀመጠበት የሆነ የሚገርም quality ያለው ሰው ነው። አሜን በሉ እስኪ። እግዚአብሔር የሰራው ስራ ሁሉ መልካም ነው፣ ግሩም ነው። እግዚአብሔር ደግሞ ማንንም ሰው በባዶ የፈጠረው ሰው የለም። ክብር ለጌታ ይሁን። ሁሉን የክብር ዕቃ አድርጎ እግዚአብሔር ሰርተዋል። አሁን አጠቃቀም ጉዳይ ነው። አሁን የመቆፈር ጉዳይ ነው። አሁን የማስደፈንና ያለመደፈን ውጤት ነው። አሜን በሉ እስኪ። ነገሩን ያስደፈነና ያላስደፈነ ጉዳይ ነው። ስለዚህ የኛ ደግሞ የሚደፈን ነገር የለንም። እስቲ አሜን በሉ እስኪ። አሁን እንደ ይስሐቅና እንደ ያዕቆብ ውሃ አይደለም የምንቆፍረው። ኢየሱስ ክርስቶስ ያላት ምንድን ነው? እኔ የምሰጠው ውሃ አለ በውስጡ የሚፈልቅ፣ ሃሌሉያ፣ የዘላለም ሕይወት ውሃ ምንጭ ነው አለ። እግዚአብሔር አምላክ የሚያፈልቀው ከኛ ውስጥ ነው። ከኛ ውስጥ የሚያፈልቀው ነገር አለ፣ ለሌሎች የሚሆን፣ ለሌሎች የሚተርፍ። ሰላም ለሌላው ካልበዛ፣ ክብር ለጌታ ይሁን። እግዚአብሔር የሰጠን ደስታ፣ እግዚአብሔር የሰጠን ነገር፣ እግዚአብሔር የሰጠን እውቀት፣ እግዚአብሔር የሰጠን ገንዘብ ለሌሎች የማይተርፍ ከሆነ እሱ የኛና የኛ ብቻ ነው። እግዚአብሔር በማንኛውም ሁኔታ እግዚአብሔር ወደ ህይወታችን የሆነ ነገር ሲያመጣ የምንተርፈው ሰው አለ። እግዚአብሔር ትውልድ አይቶ ነው ሲባርክ ወይንም እግዚአብሔር ሲያስብ፣ እግዚአብሔር በእውቀት አይምሮን ብልጭ አድርጎ ሲከፍተው ብዙ ሰዎች ልትረዳበት ልንረዳበት ነው። እግዚአብሔር በጉልበት ሲባርክ፣ እግዚአብሔር በብልሃት ሲባርከን አይደል? እግዚአብሔር በጥበብ ሲሞላ ለሌላ የምንሆነው ነገር አለ፣ የምንቆርሰው ነገር አለ። እስቲ ያ ሰው እኔ ነኝ ይበላል።
ያ ሰው እኔ ነኝ።
እና ይሄ ለትውልድ አለመሆን ከባድ ነው። እና አሁን ለምሳሌ ለቤተሰቤ እኔ የምሆነውን ብሆን ምንም ያስደንቅ አይደለም አይደል? ለእህቶቼ፣ ለወንድሞቼ፣ ለልጆቼ፣ ለባለቤቴ መሆን ያለብኝ ነው አይደል? እሱ ምንም ጥርጥር የለም። የሚያስደንቀውና የሚያስገርመው ከዛ አልፍ ስል፣ አሜን በሉ። እና አለፌ ለማላቀው ሰው ስሆን፣ አልፌ ያለኝን ጊዜ ለሌላ ሰው ሳካፍል፣ በጣም ብቸኝነት ለሚሰማው ጓደኛዬ ሳካፍል፣ ለሌላ ማለት ነው፣ ያለኝን ነገር ለሆነ ሰው ሳካፍል ያኔ ነው እያለፍኩ ነው ማለት ነው። አያችሁ፣ አንድ ጉድጓድ እየቆፈርኩ ነው። ከዛ ያኛውን እየቆፈርኩ ነው። ከዛ እግዚአብሔር አሰፋኝ ልል ነው። አሜን በሉ።
አሜን።
እና በእውነት ነው የምላችሁ፣ እግዚአብሔር አምላክ ባርኮናል፣ ለበረከት ጠርቶናል ብለን ብዙ ጊዜ ያው መዝሙራችንም የምንለውም ነገር ነው እና ማውረድ አለብን። Practical በህይወታችን ላይ መገለጥ አለበት እና ለትውልድ ሞተን እንኳን ማለፍ እስከምንችል ድረስ ዋጋ መክፈል ጉዳይ ነው። ይህን ደግሞ እግዚአብሔር ያደርጋል። ይሄ ደግሞ በውስጣችን ያስቀመጠው እግዚአብሔር ነው። እሺ፣ በጣም ምሳሌ ኢየሱስ ክርስቶስ የተናገረው ላንሳና ቆይ፣ ለምሳሌ ምንጭ ስንል normal ቃሉን ራሱ ስንጠቀም ያ የወጣው ምንጭ ምናልባት አካባቢውን ያርሳል አይደል? ለዛ ብቻ አይደለም። አሁን እንግዲህ አስቡት፣ ያ የመነጨው ምንጭ ሲወጣ እዛ አካባቢ ብዙ የደረቁ ነገሮች አሉ። እዛ አካባቢ ብዙ የሚያስፈልጋቸው ነገሮች አሉ። እግዚአብሔር አምላክ በእነሱ ህይወት ላይ ሊሰራ ያለው ነገር አለ። እሺ አይደለም? እስቲ voluntary ሰው ፈልጋለሁ ማለት ነው። ጌታ ይባርከኝ፣ ጌታ ይባርካችሁ። Voluntary ሰው አለ? እሺ ሶፊዬ እድለኛ። ጌታ ይባርክ፣ ጌታ ይባርክሽ በለው።
ጌታ ይባርክሽ።
አሁን ሶፊያ አለች ማለት ምንጭ ነች። እንግዲህ ክብር ለጌታ ይሁን። አሜን አሜን። ሲወጣ ለእሷ ምንም ያረጋት ነገር የለም። ለእሷ ምንም ይጠቅማት ነገር የለም። እሷ እግዚአብሔር በውስጡ ያስቀመጠው ነገር ሲወጣ ለአንቺና ለእኔ ነው። ከእሷ ውስጥ የሚወጣው ነገር እኔን ነው የሚነካው። ያ ወንዝ ከወንዙ ውሃ ወጥቶ ሌላውን አረስርሶ አረስርሶ የደረቀውን አለምልሞ እንደሚሄድ፣ ማደግ ያለበትን ዛፍ አሳድጎ እንደሚመጣ፣ ከእሷ ውስጥ የሚወጣው ጥበቦች፣ ከእሷ ውስጥ የበዛው ሰላም ሲወጣ፣ ከእሷን እግዚአብሔር በብዙ ሲባርካት ስትባርከኝ፣ አሜን።
አሜን።
እግዚአብሔር ለበረከት ሲያደርጋት፣ ሃሌሉያ። እግዚአብሔር ለትውልድ ሲያደርጋት፣ እሷ ቆማ ዛሬ ስትመለከት ሌላውን ትውልድ ስታይ እግዚአብሔር አምላክ በዘመኗ ይጠቀምባታል፣ ያለ ጥርጥር ያሰፋታል፣ ሮቦት ያደርጋታል። በጌታ በኢየሱስ ስም ትሁን።
አሜን።
እግዚአብሔር አምላክ እያንዳንዳችን ውስጥ ነው ያስቀመጠው። በእውነት እግዚአብሔር አምላክ አሁን ብዙ ጊዜ ራሳችንን በዛ እግዚአብሔር ባስቀመጠን ስለማናስቀምጥ ችግር እንሆናለን። ስለዚህ እግዚአብሔር ይረዳናል። እኛ ውስጥ ያለው ለትውልድ የሚሆን በረከት በቃ ይሄንን ጠላት እንዲነግረን አንፈልግም። ራሱ የእግዚአብሔር ቃል ለበረከት ጠርቶናል። ለበረከት ሁኑ ብሎናል። ለበረከት ያደርገናል። አንድ ሰው አሜን ይበል።
አሜን።
ክብር ለኢየሱስ ይሁን። ስለዚህ በህይወታችን ላይ ያዕቆብም ይስሐቅም ያዕቆብም እንደዚሁ ለትውልድ እንደተረፉ እግዚአብሔር አምላክ ደግሞ እኛን ለትውልድ አድርጎ ይሄ ነገር ደግሞ ያለው እዚህ ጋር። ስለዚህ በውስጣችን ያለው ለምሳሌ ጌታ ኢየሱስ ክርስቶስ ሲናገር ያለው ስጦታን ለቤተ ክርስቲያን ሰጠ ይላል አይደል? ወደ ላይ ምርኮን ማረከ፣ ስጦታን ለቤተ ክርስቲያን ሰጠ ይላል። አንዳንዱን ሐዋርያት አድርጎ፣ አንዳንዱን ነቢያት፣ አንዳንዱን ወንጌላዊ አድርጎ ሰጠ ይላል። እግዚአብሔር የሰጠው ማንን ነው? ሰውን ነው የሰጠው። ሰውን ነው የሰጠው። ራሱ እግዚአብሔር አምላክ ለኛ እንኳን የሰጠን ሰው ነው። ገንዘብ አይደለም የሰጠው። ሲሰጥ ተሬን ነው የሰጠው፣ ሲሰጥ ደኑን ነው፣ ሲሰጥ አንቹን፣ ሲሰጥ ጸጌ እያለ እያንዳንዳችንን ነው የሰጠው ለዚህ ቤተክርስቲያን። በረከቶቹ እኛ ነን። እስቲ አሜን በሉ። ከኛ የሚወጣው ነው ሌላው ነገር። ሃሌሉያ። እግዚአብሔር ለእንደዛ ነው ያደረገን እና ለዛም ነው የጠራን። እግዚአብሔር አምላክ በቃ የትውልድ የሚሆን ነገር ከኛ ውስጥ ያወጣል። ስለዚህ ያለን ነገር ባለን ነገር ለምሳሌ ብዙ ነገር ለማድረግ እግዚአብሔር የሚጀምረው ከትንሿ ነገር ነው። ብዙ ጊዜ የምናስበው ከትልቅ መጀመር ነው የምንወደው። ስንወድም አይደለም፣ ስንወድም ትልቅ በቃ ትልቅ ነገር ብለን ነው። እንደዛ ማሰቡ ጥሩ ነው። ግን መጀመሪያ ትልቅም ሲሆን ለትልቅ ነገር ከትንሽ የሆነ ከሆነ ነገር ካልጀመራችሁ መቼስ ከላይ አይወጣም ብዬ አስባለሁ። እና ያንን ትንሿን ነገራችንን ስናለማመድ፣ እግዚአብሔር በውስጣችን ያስቀመጣትን እቺ ነገር የኔ በጎ ነገር ነች ብለን ለሰዎች ይጠቅማል ያልነውን ነገር ሳንሰስት ስናደርገው እግዚአብሔር ያበዛናል። ለሚሰጥ ይጨመርለታል። አሜን አሜን። በቃ ትክክለኛ ታማኝ ሆኖ ለሰጠ እግዚአብሔር ይሞላለታል። ምክንያቱም እግዚአብሔር ለእያንዳንዱ ሰጠ ሰጠ ይላልና አክሊሉ ልክ ሰጥቶ ሲያበቃ ያስቀመጠ ሰው ተጠቃሚ አልሆነም። አሁን እሱን ቃል አልጠቅስባችሁም እዚህ ስለሌለ ሁሉም አትራፊ ነው።
አሜን።
አትራፊ ትውልድ ነው። አሜን በሉ እስኪ። አተርፋለሁ በሉ እስኪ። እግዚአብሔር በሰጠኝ ነገር አተርፋለሁ።
እግዚአብሔር በሰጠኝ ነገር አተርፋለሁ።
ትንሽ መልካምነት ካለ መልካምነታችን ለሌላ ይጠቅማል። ለእኛ ምንም የምናደርገው ነገር የለም እና እግዚአብሔር በውስጣችን ያስቀመጠውን ነገር እናፈሳለን። ክብር ለጌታ ይሁን። ሃሌሉያ። እስቲ እንጸልያለን። ክብር ለኢየሱስ ይሁን።